እንደመጡና ስሞትን ይግለጹልኝ።
እኔ የመጣሁት ከአሜሪካ ነው። ዳላስ ቴክሳስ ነው የመጣሁት። ስሜ ላቀው አንዳርጌ እባላለሁ።
እሺ፣ እናመሰግናለን። አሁን በተደረገው ወቅታዊ ነገር ላይ ነው ጥያቄ ነው የማቀርበው። በመጀመሪያ አሁን ሰሞኑን የሰማነው ነገር አለ። የተለያዩ ሽብር ላይ ተመዝግቦ የነበሩ ሰዎች እንትን ላይ ተለቀዋል፣ ከእስር ተፈተዋል እና እነዛ ሰዎች በተመለከተ ያሉት ሀሳብ ምንድን ነው?
በእውነቱ እኛ የመጣ ነው ሀገራችን ለመርዳትና ወገናችን ለመደገፍ ነው የመጣ ነው። ነገር ግን አገር ያፈረሱ፣ ህዝብ የዘረፉ፣ እንዲፈናቀል ያደረጉ ወንጀለኞች እንደ ስብሀት ነጋና ማነው ስሙ አባይ ወልዱ የመሰሉ እስረኞችን፣ ወንጀለኞችን ለፍርድ ሳይቀርቡ፣ የተበደለው ህዝብ ይሄ ተበድለናል ብሎ መናገር እድል ሳይሰጠው እነዚህን ሰዎች መፍታት በአጠቃላይ አገር ለመርዳት ለመጣ ነው ዲያስፖራ በጥፊ እንደመምታት ነው የሚቆጠረው። ችግር ሊኖር ይችላል። ያን ችግር ለህዝብ አላወቅንም። እኛ 1 ሚሊዮን ህዝብ ጠቅላይ ሚኒስትሩ ጥሪ አድርጎ ሲመጣ እኛ ጠቅላይ ሚኒስትሩ ደግሞ የእኛን ክብር መጠበቅ ነበረባቸው። ጫና ሊኖራቸው ይችላል። ጫና ካላቸው ያንን ጫና ደግሞ ለህዝብ መንገር ነው። ብቻቸው ቁጭ ብለው የሚወስኑት ነገር መኖር የለበትም። በእኔ በኩል በእውነት የነ ስብሀት ነጋ እና የነ አባይ ወልዱ መፈታት፣ እኔ የወልቃይት ጠገዴ ተወላጅ ነኝ፣ አማራ ነኝ። የእኛን ህዝብ ማዳበሪያ ያደረጉ ሰዎች ናቸው። የእኛን ህዝብ እንዲጠፋ፣ ዘሩ እንዲጠፋ፣ ንብረቱ እንዲወረር፣ በጠቅላላ ከዓለም ላይ እንዲጠፋ የወሰኑ ሰዎች ናቸው። እነዚህ ሰዎች እንዲሁ ዝም ብሎ በቀላሉ ለሰላም ሲባል ፈተናቸዋል። ምን አይነት ሰላም ነው? ሰላሙ የት ነው እንዴ? ሲገል የነበረ ሰው ፈትተህ ሰላም ለሰላም የሚባል ነገር ጨዋታ ነው፣ ቀልድ ነው። አሁንም ቢሆን እኔ በበኩሌ የምለው መንግስት የወሰነውን ውሳኔ እንደገና አጢኖ መቀየር አለበት። እነዚህን ሰዎች መልሶ እስር ቤት ማስገባት አለበት። ያ እስካልሆነ ድረስ ግን በአማራውና በአፋሩ ህዝብ ላይ እንደ መቀለድ ነው የሚቆጠረው። እነዚህ ሰዎች ፍጹም ከነናዚና ከነ ሂትለር ያልተለየ አገር ያጠፉ ሰዎች ናቸው። እነዚህን ሰዎች እስከ መጨረሻ ህይወታችን ድረስ የምንፈረዳቸው ሰዎች ናቸው። ፈተናቸዋል ተብሎም ሊለቀቁ አይችሉም። በ international ህግ አለቃቸውም። ይሄን መንግስት እንዲያውቁ ያስፈልጋል። ቀልድ አይደለም ይሄ። ሰው የገደለ ሰው ለሰላም ሲባል ለቀናል የሚባል ጨዋታ በፍጹም መስማትም አንፈልግም። ግን እኛ ያመጣ ነው፣ ብዙዎቹ ተበሳጭተው ሄደዋል። ሊመጡ የነበሩም ሰርዘዋል። ግን እኛ ያመጣ ነው በዕለታዊ ደስታና በዕለታዊ ብስጭት ሳይሆን ወገናችንን ለመርዳት ስለሆነ የፈረሱ ትምህርት ቤቶችን፣ ጤና ተቋሞችን፣ ሌሎችንም ሌሎችንም ለመርዳት ነው የመጣ ነው። ከዛ የፈለገው ውሳኔ ቢወሰን አናቋርጥም። ግን በተለይ አማራው፣ አፋሩ እንዲጠፋ ይሄ ሁሉ ህዝብ የ14 ዓመት rape የተደረጉ ህጻናቶች አሉ። ይሄን ሁሉ master plan ያደረጉ ስብሀት ነጋና አባይ ወልዱ ናቸው። እነዚህን መፍታት ማለት በቃ የፈለኩትን ባደርግ ማንም ጠያቂ የለኝም አይነት ሁኔታ ስለሆነ በጣም ነው የሚያበሳጨው። እስከ መጨረሻ ህይወታችንም ቢሆን እኛ የምንፈራበት ምንም ምክንያት የለም። ከዚህ በኋላ መኖር ትርጉሙ ምንድን ነው? ነፍሰ ገዳዮች ለቀህ አምጥተህ ቀልበህ እነሱን ለመያዝ እኮ ብዙ ደም ፈሷል። ወታደር እኮ ዝም ብሎ አልያዛቸውም። ገደል ገብቶ ህይወት ከፍሎ ነው የያዛቸው። ህይወት ከፍሎ የያዛቸው ሰዎች ለፍርድ መቅረብ ሲገባቸው ለቀናቸዋል ለሰላም። ምን አይነት ሰላም ነው? ነፍሰ ገዳይ የሚለቀቅ ከሆነ አገሪቱ ውስጥ እኮ ህግ የለም ማለት ነው። አገሪቱ በምን አይነት ህግ ነው የምተዳደረው? ነፍሰ ገዳይ እየለቀክ፣ አገር አፍራሽ እየለቀክ፣ ዘራፊ እየለቀክ ምን ነው? እነ ጀዋር እነ እስክንድር ነጋ መፈታታቸው ምንም ቅዋም የለንም። የፖለቲካ ጉዳይ ነው። እንዲያውም ሳይወሰንባቸው መታሰራቸው ትክክል አይደለም። ተፈተዋል፣ ደስ ይለናል። በአመክሮም ቁም ነገር ሊሰሩ የሚሰሩ ሰዎች ናቸው። እነዚህ ግን totally ደግሞ ሌላው የሚያበሳጨው ነገር ምንድን ነው? ከነ ስብሀት ነጋ ጋር እነሱ መፈታታቸው ነው። እነዚህ ፖለቲከኞች ናቸው። የሀገር አንዳንድ ቅሬታ አላቸው እንደ ማንኛውም ሰው። እነዚህ ሰዎች እኮ totally ነፍሰ ገዳዮች ናቸው። ነፍሰ ገዳይ እንዴት አድርገህ ትለቃለህ? ምን አይነት ህግ ነው? በየት ነው? በጀርመን ጊዜ እኮ እንትኖችን እስራኤሎችን የጨፈጨፉ እኮ በ80 በ90 ዓመታቸው እኮ South Africa፣ እንትን South America ሁሉ ተይዘው ለፍርድ ቀርበዋል። ተደብቀው የነበሩት ከ80 90 ዓመት በፊት። እነዚህ ግን ትላንትና ደሙ ሳይረግጥ ሳይደርቅ ወንድሞቻችን እንደዚህ ማድረጉ በጣም በጣም ነው ያበሳጨን። የሆነ ሆኖ ግን መንግስት ምናልባት የህዝቡን ቁጣ አይቶ ውሳኔውን እንትን ይላል ማለት ነው። ምክንያት የውጭ ጫና ሌላ ጉዳይ ነው። የውጭ ጫና ኑሮ ደግሞ ህዝብህን ይዘህ ነው መቋቋም የምትችለው። ህዝብ ሳይኖርህ በውጭ ጫና ምንም ማድረግ አትችልም።
ህዝብ ከያዝክ ግን የውጭን ጫና ማሸነፍ ትችላለህ። ስለዚህ መንግስት መጀመሪያ ህዝቡን ነው መያዝ ያለበት። ህዝቡን ስለያዘ ነው ይሄ ሁሉ አሁን ህዝቡም ሊመጣ የቻለው፣ ሊደገፍም የቻለው። ህዝቡን ሳይዝ ግን ምናልባት የውጭ western ዎች ቅሬታ አላቸው። ቅሬታቸው ምንድን ነው? በአፍሪካ ውስጥ colonize ያልሆነች ሀገር ኢትዮጵያ ስለሆነች አሁን በ21ኛው ክፍለ ዘመንም colonize እናደርጋታለን ብለው ያሰቡት አቋም no more የሚል እንቅስቃሴ በተነሳበት ጊዜ፣ አፍሪካውያኖች ኢትዮጵያ የምትመራን ሀገር ናት ባሉበት ጊዜ እንደገና ተመልሰህ ወደ እነሱ ስር መግባት በጣም የሚያሳፍር ነገር ነው እና ይሄ ትክክለኛ የሆነ ነገር አይደለም። መንግስት አሁንም ቢሆን አልመሸም፣ ተሰብስቦ ውሳኔው መሰረዝ መቻል አለበት። እንደውም ሌላ የምንሰማቸው ነገሮች አሉ። ወልቃይትና ጠገዴን ለትግራይ እንሰጣለን የሚሉ ፕሮፓጋንዳዎች፣ ወሬዎችም እየተናዙ ነው። ያን ለማድረግ መጀመሪያ እኛን መጨረስ አለባቸው። ያን ለማድረግ ያለ ህይወታችንን እስከ መጨረሻ እንፋረማለን። አማራውም እስከ መጨረሻ ህይወቱ ማለቅ አለበት እንጂ እንዲሁ በቀልድ ትላንትና ፈታናቸው እንደሚባለው ወልቃይት ጠገዴን ደግሞ አሳልፎ እሰጣለሁ ማለት ዘበት ነው፣ ሊሆን አይችልም። ይሄ ደግሞ መንግስት እንዲያውቀው እንፈልጋለን።
ከዳላስ ቴክሳስ ነው የመጣሁት። የዳላስን ግብረ ኃይል አስተባብራለሁኝ። አንተ እንዳነሳኸው ያው እንግዲህ የዳላስን ህዝብ አስተባብረን የመጣንን፣ ዛሬም እንደምታዩት ደግሞ ስብሰባ አድርገን የጉዟችንን ቀጣይ አቅጣጫዎች ለመጣው ህዝባችን አሳውቀናል። በዛ መሰረት ከነገ ጀምሮ ጉዞዎች ይኖሩናል። በዚህ መሰረት ነው ያለነው። አመሰግናለሁ።
በጣም እናመሰግናለን። እስቲ እዛ ያለው ነዋሪው ዲያስፖራው በቁጭት ስሜት እንደተሰባሰባችሁና አገር ወዳድም እንዳልና ለመሰባሰባችሁ ምክንያቷ ምንድን ናት? እስቲ።
አዎ፣ እንግዲህ እንደሚታወቀው ለውጡ ከመጣ በኋላ ብዙ ተግዳሮት ነው ሀገራችንን የገጠማት። የ TPLF terrorist group ለ27 ዓመት ሀገራችንን ሲዘርፍ፣ ሲያስር፣ ሲገድል፣ ሲመዘብር ኖሮ ሲያበቃ እንደገና ደግሞ በለውጡ ያው በህዝብ ትግል እንዳያችሁት ከጎንደር ጫፍ እስከ ወለጋ እስከ ሀረር እንዲሁም በተለያዩ የሀገራችን ክፍሎች በተነሳ ቁጣ መሰረት ከስልጣን ተገርስሶ ከወደቀ በኋላ ለውጡን ለማደናቀፍ ብዙ ስራዎችን ሲሰራ ቆይቷል። እንዳያችሁት በተለይ ደግሞ የአማራውን ህዝብ በተለያዩ አካባቢዎች በወለጋ፣ በመተከል፣ በተለያዩ አካባቢዎች በሽብር ህዝቡን የመግደል አጠቃላይ የሽብር ተግባር ነበር ሲፈጽም የነበረው። እንዲሁም ህዝብና ህዝብ አንድ ላይ እንዳይኖር የማቃቃር ስራዎችን ሲሰራ ቆይቷል። አጠቃላይ የለውጡን ኃይል ሲረብሽ ነው የቆየው። ያው በዚህ ደግሞ ብዙ ቁጣዎች ነበሩ በህዝብ አማካኝነት። እኛም ደግሞ ዳላስ ግብረ ኃይል ከዛ በኋላ ነገሮችን አይተን ይህን ህዝብ ማስተባበር፣ አንድ ላይ ማሰባሰብ አለብን ለተለያዩ አላማዎች ማለት ነው። አንደኛ ቁጣችንንም ለማሰማት፣ ሁለተኛው ደግሞ እንደዚህ በኢኮኖሚ በተለያዩ ጉዳት ለሚደርስባቸው ወገኖቻችን እርዳታ ለማድረግ ይህን በማሰባሰብ ስራ ጀምረናል። በዛ ይህን ጥሪን ተከትለን ደግሞ ያው በጠቅላይ ሚኒስትሩ የተካሄደ ጥሪ ነው። ነገር ግን ጥሪውን ዝም ብለን መምጣት ብቻ political እንትኑን statement ኡን ለማሳለፍ ብቻም ሳይሆን ተጨማሪ ደግሞ ምን ማድረግ አለብን የሚለው ነገር አስበን በማስተባበር ህዝባችንን የገንዘብ ማሰባሰብ ስራዎችን አድርገናል። በቀጣይ ጉብኝት በምናደርግባቸው ቦታዎች ላይ ዝም ብለን ባዶ እጃችንን ሳይሆን ህዝባችንን ደግሞ በማስተዛዘን ውስጥም እንደገና ደግሞ እርዳታዎችን ለማከናወን አስበን ያው እሱን በማስተባበር ቀጣይ ጉዞዎች ለማድረግ ወስነን ነው የመጣነው። በጣም አስደሳች የሆነ መተባበር ነው ያለው በዳላስ። እውነት ለመናገር እንደ ዳላስ አስተባባሪዎች ደግሞ እኛ በዚህ ደስተኞች ነን በጣም።
በጣም አሪፍ። እስቲ ከመጣችሁ በኋላ የነበረው የህዝቡ የሰጣችሁ ፍቅር፣ ያቀባበሉ የነበረውን እስቲ አጠር ባለች።
እውነት ለመናገር እኔ ከዛሬ 5 ዓመት በፊት መጥቼ ነበረ። ያኔ ዲያስፖራ መሆን ማለት ምን ማለት እንደነበረ ሁሉም ሰው ያውቀዋል። Almost እንደ አሸባሪ ነበር የምንቆጠረው፣ እንደ ጠላት ነው የምንቆጠረው። ይሄ ደግሞ የሆነበት አምርረን ስለምንታገላቸው ስለነበር ነው። የሚያደርጉትን ጥፋት ስለምናውቅ፣ ስለተረዳን ያንን ስንታገላቸው ነው። በተለያዩ ጎራ ሆነንም ቢሆን ስንታገላቸው ኖረናል። ይህንን ደግሞ ስለሚያውቁ ዲያስፖራው እንደ ጠላት በየከተማው በየፖሊሱ የደረሰው መረጃ ዲያስፖራ በአጠቃላይ ጠላት ነው፣ በተገኘበት እኛን የማማረር ስራ እንዲሁም ቀጥታም ከኤርፖርት የሚባረሩ ሰዎች ነበሩ፣ ሽብርተኛ አሸባሪ እየተባሉ ማለት ነው። ዛሬ ያለው ነገር የተለየ ነው። በጣም በጣም የተለየ ነው። ከኤርፖርት ጀምሮ በጣም ሰፊ የሆነ እንክብካቤ ነው ያገኘነው። በመንገዶች ላይ ስንሄድ የሚደርስን የምናየው እንክብካቤ፣ በጸጥታ ኃይሎች፣ በህዝቡ ያለው ፍቅር፣ even በዚህ በዋጋ ማጋነን ይመጣል ብለን በጣም አስበን ነበር። እንደውም ቅናሽ የሆነ ነገር መተባበር ነው ያለው። ይሄ ደግሞ ለእኛ በጣም ትልቅ ትልቅ ትልቅ።